ትምህርታችንን እንቀጥላለን። እንግዲህ ዕብራውያን 1 ላይ ነው ያለነው እስካሁን። ምንድን ነው ፎቀቅ አንልም እንዴ እንደማትሉኝ ተስፋ አደርጋለሁ። ያው የዕብራውያን ጸሐፊ ራሱ የሚሞግታቸው ተደራሲያኑን እስካሁን አስተማሪዎች መሆን ይገባችሁ ነበር እያለ ነው። እና ገለብ ገለብ እያደረግን መሄድ እንችላለን፣ ግን ትንሽ ቆየት እያልን ከጥቅሱ ጋር ብንታገል ይሻላል ብዬ ነው እማቆያችሁ። ስለዚህ ትምህርታችንን እንቀጥላለን። እንግዲህ የዕብራውያን ጸሐፊ ባለፉት ሳምንታት እንደተነጋገርነው እምነታቸውን ትተው ጌታ ኢየሱስ ክርስቶስን ከመከተል አቁመው ከሚደርስባቸው ስደትና መከራ የተነሳ ለምንድን ነው ክደነው ወደ አይሁድ እምነት ተመልሰን ከዛ በኋላ ስደቱ ደግሞ ጋብ ሲል ክርስትናችንን የምንቀጥለው ብለው ለሚያስቡ ሰው አማኞች ነው እንደሚጽፍ የተነጋገርነው እና አደገኛ እንደሆነ ነው የሚሞግታቸው። ደግሞ ይህንን ከምዕራፍ 1 ጀምሮ እያየን ስለሆነ ምዕራፎቹን በቅደም ተከተል ስንሄድባቸው ይበልጥ ማስጠንቀቂያዎቹንም ተግሳጾቹንም እየተመለከትን እንሄዳለን። እና ለምንድን ነው ወደ አይሁድ እምነት ለመመለስ ያሰቡት እነዚህ ሰዎች ብለን አሁንም ብንጠይቅ ከሚደርስባቸው ስደት የተነሳ ነው ብለናል። ለምን አይሁድስ አይሰደዱም ወይ የምትሉ ከሆነ በዛን ዘመን በሮም መንግስት እንደምታውቁት የሮም መንግስትም ሆደ ሰፊ ነው። By the way በመንግስት ሆደ ሰፊነት እስረኞች ተፈቱ ምናምን ይባላል አይደል? እዚህ የሮም መንግስትም በዘመኑ ሆደ ሰፊ ነበር እና በሆደ ሰፊነት የሚታገሳቸው ሃይማኖቶች ነበሩ። አንደኛው ሃይማኖት የአይሁድ ሃይማኖት ነው እና በላቲኑ በእርግጠኝነት ጠርቼው እንደሆነ አላቅም። በእርግጥ ላቲን የሞተ ቋንቋ ነው። Religio licita ይባላል። ያ ማለት tolerated religions ማለት ነው። ወይም መንግስት በሆደ ሰፊነት የሚታገሳቸው ሃይማኖቶች ማለት ነው። ስለዚህ አይሁድ ከነዚህ ሃይማኖቶች አንዱ ነው። Like በዚህ አዋጅ ተጠቃሚ ከሆኑት እና ከለላ ከሚደረግላቸው፣ ትዕግስት ከሚደረግላቸው ሃይማኖቶች መካከል የአይሁድ እምነት ይሄ አንዱ ስለሆነ አይሁዳውያን አይሰደዱም። ክርስቲያኖች ግን የጌታ ኢየሱስ ክርስቶስን ጌትነት እያወጁ ሲመጡ ቄሳር አይደለም ጌታ፣ ጌታ በቀራንዮ የተሰቀለው እንደገና ደግሞ ከሙታን የተነሳው ኢየሱስ ክርስቶስ ነው። ለዛውም የናዝሬቱ ኢየሱስ ክርስቶስ እንግዲህ በሮም ቅኝ ግዛት ስር የነበረችው በይሁዳ ከተማ በቤተልሔም የተወለደው ማለት ነው። ከዚህ የተወለደን ሰው ጌታ ነው ስትሉ አስቡት የሚደርስባችሁን ስደት። እና ለሮም መንግስት ይሄ አናዳጅ ነው፣ ያናድዳል በጣም። ኢየሱስ ጌታ ነው ስትሉ ቄሳር ጌታ አይደለም እያላችሁ ነው። ቄሳሮች ደግሞ እንዳሁኑ ሃይማኖትም ለብቻው መንግስትም ለብቻው በሚል ፍልስፍና አይደለም የሚገዟችሁ። ንጉሱ ራሱ ቄሳሩ ራሱ አምላክ ነው ወይም ደግሞ የእግዚአብሔር ልጅ ነው ብለው ስለሚያስቡ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው የሚል ሌላ ትርክት ስትፈጥሩ እንግዲህ የሚገጥማችሁን መከራና ስደት አስቡት። እናንተ ከሃዲያን ወይም traitors ናችሁ ማለት ነው። ነገር ግን አይሁድ ከለላ ስለሚደረግለት በእግዚአብሔር አንድነት የሚያምን ሃይማኖት ቢሆንም ከለላ ስለሚደረግለት ካላቸው political relationship አንጻር ይህንን መብት ስላገኙ ከመካከላቸው ኢየሱስ ያድናል የሚል sect ሲወጣ፣ ክርስቲያኖች ሲወጡ ተቸግረው ነው ማሳደድ የጀመሩት። ስለዚህ ስደቱ ከሁለት በኩል ነው። ከሮምም ስደት አለ፣ ከራሳቸው አይሁዳውያን ደግሞ መናፍቃን ናችሁ እያሉ ያሳድዷቸዋል ክርስቲያኖችን። እነዚህ ክርስቲያኖች ናቸው እንግዲህ ከለላ ወደሚደረግለት ወደ ቀድሞ እምነታችን፣ የሮም መንግስት በሆደ ሰፊነት ወደሚችለው ወደ ቀድሞ እምነታችን ለምን አንመለስም እና ንብረታችንም ከሚቀማ፣ እኛም ከምንደበደብ፣ ከምንታሰር፣ መከራ ከምንቀበል ጌታ ኢየሱስ ክርስቶስን ክደን ለጊዜው አይሁድን ሆነን ሲመቻች ደግሞ ለምን አንመለስም ወደሚሉ ነው የሚጽፍላቸው። እንግዲህ የአይሁድ እምነት ደግሞ ባለፉት እንዳየነው ለሙሴ ለነቢያት ከፍተኛ ስፍራ ይሰጣል ብለናል። ጸሐፊው ይህን ነው የሚሞግታቸው ባጭሩ። ኢየሱስ ክርስቶስ ከሁሉ ይበልጣል ብሎ ነው የሚሞግተው። ከነቢያት ይበልጣል፣ ከሙሴ ይበልጣል፣ ከአሮን ይበልጣል። መስዋዕትነቱና ሰማዕትነቱ ደግሞ እንደ ብሉይ ኪዳን አይደለም፣ ኪዳኑ ከሁሉም የሚበልጥ ነው እያለ ነው የሚሞግታቸው። ምዕራፍ 1 ይሄ ነው ሀሳቡ። ከቁጥር 1 እስከ 5 ድረስ አይተናል። ባለፈው ሳምንት ሰባት እውነቶች የሚለውን ተመልክተን ጨርሰናል። በሰባት እውነቶች ይሞግታቸዋል። ከቁጥር 1፣ ምዕራፍ 1 ከቁጥር 1 እስከ 4 መጨረሻ ድረስ ማለት እንችላለን። So በዚህ የጌታ የኢየሱስ ክርስቶስን ማንነቶች ሰባቱን እየጠቀሰ ነው የሚሞግታቸው። በዚህ ዘመን መጨረሻ ሁሉን ወራሽ ባደረገው ይላል፣ ዓለማትን በፈጠረበት በልጁ ለእኛ ተናገረን። እርሱ የእግዚአብሔር ክብር ነጸብራቅ፣ የባህሪው ትክክለኛ ምሳሌ፣ በኃያል ቃሉ ሁሉን ደግፎ ይዟል። የኃጢአትን መንጻት ካስገኘ በኋላ በሰማያት በግርማው ቀኝ ተቀመጠ የሚሉ ሰባት እውነቶችን አንስቶ እየሞገተ እየሞገተ ነው የሚሄደው። ከዛ በኋላ ደግሞ ከመላእክት ይበልጣል ብሎ ሰፊ ሙግቱን ምናልባትም እስከ ምዕራፍ 2 ቁጥር 18 ድረስ የሚሄድ ሀሳብ ነው ስለ መላእክት የሚያነሳው። ያንን ነው የሚሞግተው። አሁንም ደግሞ ጌታ ኢየሱስ ክርስቶስ ከመላእክት ይበልጣል ብሎ ሲሞግት ሰባት ጥቅሶችን አንስቶ ነው የሚሞግተው ተባብለናል። እንግዲህ እነዛን ነው ዛሬ የምንጀምረው ማለት ነው። ባለፈው ትንሽ ነው ነካ አድርገን ለምን መላእክት ላይ እንዳተኮረ ተመልክተን ነው ያቆምነው። ለምን መላእክት ላይ አተኮረ ተባብለናል። በዚያን ዘመን በዚያን ወቅት የነበረው አንድ የአይሁድ sect መጨረሻው ዘመን ይመጣል፣ ለእስራኤል መሲህ ይመጣል። የሚመጣው መሲህ ደግሞ አንድ ብቻ ሳይሆን በሊቀ መልአኩ በሚካኤል ስር ሆኖ የንጉስነት ሚና የሚጫወት አንድ መሲህ፣ የክህነት ሚና የሚጫወት ደግሞ ሌላ መሲህ ይመጣል ብለው የሚያምኑ sect ኦች ናቸው እነዚህና ይህንን ነው የሚሞግተው። አደለም፣ ከመላእክት ይበልጣል ጌታ ኢየሱስ ክርስቶስ ብሎ ነው የሚሞግተው። ሌላ ፍንጭ ከፈለጋችሁ ምዕራፍ 2 ቁጥር 5 ላይ ምን ይላችኋል መሰላችሁ? ይህንን የምንናገርለትን መጪውን ዓለም ለመላእክት አላስገዛም ብሎ ይነግረናል። በዚህም ጭምር ነው የሚሞግታቸው። ስለዚህ የሚመጣው ዓለም በእስራኤል ታሪክ ውስጥ ዘመን ሲፈጸም የሚነሱት ሁለት መሲሆች በሊቀ መልአኩ በሚካኤል ስር ወይም የበላይ ተቆጣጣሪነት ስር የሚያገለግሉ ናቸው ብለው የሚያምኑ sect ኦች ስለሆኑ ይሞግታቸዋል። በዚህ አይደለም፣ ይሄንን የምንናገርለትን መጪው ዓለም ለመላእክት አላስገዛም የሚላቸው ለዛ ነው። የሚመጣው ዓለምን የሚገዙት መላእክት ናቸው የሚል በጣም ስር የሰደደ አመለካከት እንደነበራቸው ፍንጭ የሚሰጥ ክፍል ነው ምዕራፍ 2 ቁጥር 5። ስለዚህ ያን እያለ ነው የሚሞግታቸው። ባለፈው ሳምንት ጀምረናል። ቁጥር 5፣ ስለዚህ የወረሰው ስም ከመላእክት ስም እንደሚበልጥ ሁሉ እርሱም ከመላእክት እጅግ የላቀ ሆኗል ይልና እግዚአብሔር አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ወይስ ደግሞ እኔ አባት ሆነዋለሁ እርሱም ልጅ ይሆነኛል ያለው ከመላእክት ከቶ ማን ነው ብሎ ሙግቱን ይጀምራል ማለት ነው። ሰባቱን ጥቅሶች ይጀምራቸዋል። ለዚህ ከመላእክት እንደዚህ የተባለ የለም። አንተ ልጄ ነህ የተባለ ከመላእክት ውስጥ ፈጽሞ የለም።
ብሎ ይሄንን ጥቅስ ከየት ነው የሚያነሳላቸው? ሰዎቹ ወደ ብሉይ ኪዳን፣ ለብሉይ ኪዳን ያው ለአይሁዳውያን ነው የሚጽፈው ተባብለናል። እርሱም አይሁዳዊ ነው፣ ለአይሁዳውያን ነው የሚጽፈው ስለተባባል አይሁዳውያን ደግሞ ለብሉይ ኪዳን ለእግዚአብሔር ቃል የሚሰጡትን ስፍራ ምንም ጥያቄ የለውም፣ በጣም ከፍተኛ ነው። ስለዚህ ወደ ብሉይ ኪዳን ይመልሳቸውና በመዝሙር መጽሐፍ ነው የሚሞግታቸው። መዝሙር ምዕራፍ 2 ቁጥር 7 ነው የሚጠቅሰው በቀጥታ ማለት ነው። እዚህ መዝሙር ምዕራፍ 2 ቁጥር 7 ደግሞ በጣም ብዙ ጊዜ በእስራኤል ባህል፣ በእስራኤል ታሪክ፣ በእስራኤል ስነ አፈታትና የመጽሐፍ ቅዱስ አተረጓጎም ለመሲሁ እግዚአብሔር ለሚያመጣው ዓለምን ለማዳን በዓለም ላይ ለመፍረድ ለሚያመጣው መሲህ የሚጠቀሙበት ቁልፍ ጥቅስ ነው። አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ የሚለው ጥቅስ ማለት ነው። ስለዚህ ለመሲህነት የሚያገለግል ክፍል ስለሆነ ያንን ጠቅሶ ነው የሚሞግታቸው። ልጄ ነህ ሲል እግዚአብሔር እዚህ ጋር ምን ማለቱ ነው ብለን የምንጠይቅ ከሆነ የሚያስታውሳቸው or የሚያስታውሰን ይሄ የዕብራውያን ጸሐፊ የበኩርነት መብት ወይም ደግሞ ጌታ ኢየሱስ ክርስቶስ ያለው ልጅነት የተለየ ልጅነት ነው። በኩር ነው። ከመላእክት ደግሞ ልጄ ነህ የተባለ ኢየሱስ ክርስቶስ በተባለበት ልክ የተባለ መልአክ የለም ብሎ ነው የሚሞግተው ማለት ነው። ስለዚህ የበኩርነት መብት የተሰጠው ልጅ ነው ጌታ ኢየሱስ ክርስቶስ ብሎ ነው የሚሞግተው ማለት ነው። ስለዚህ በእስራኤልም ልማድ ደግሞ እንደገና የበኩር ልጆች ያላቸው መብት አለ። ይሄንን ዘጸአት ላይ ስንመጣበት እናየዋለን። ክፍሎቹ በጣም እነዚህ አሁን ወደ ታች የምንመለከታቸው ቁጥሮች በጣም የተያያዙ ናቸው። የጌታ ኢየሱስ ክርስቶስን ልጅነት ለማጽናት እና በኩርነትን ለማጽናት በጣም በተደጋጋሚ የሚጠቀምበት ቃል ስለሆነ እናያቸዋለን። ነገር ግን እንድንይዝ የምፈልገው ቃል የበኩርነት ወይም የባህሪ ልጅነትን የሚያመለክት ነው። አንተ ልጄ ነህ ሲል ማለት ነው። ስለዚህ የመጀመሪያ ልጅ ያለው መብት በእስራኤል ልማድ የተሰጠው ለኢየሱስ ክርስቶስ ነው። ስልጣኑን ነው የሚያመለክተን ማለት ነው። ጌታ ኢየሱስ ክርስቶስ የእግዚአብሔር መለኮታዊ ልጅ ነው። የባህሪው ልጅ፣ የእግዚአብሔር ባህሪ የሚካፈል፣ ከእግዚአብሔር ጋር እኩል የሆነ እግዚአብሔርነትን የሚካፈል የመለኮት ልጅ እንደሆነ ነው የሚሞግተው ማለት ነው። ስለዚህ ከመላእክት ወደ መለኮት የተጠጋጋ፣ ከፍ ያለ፣ ጠጋ ያለ፣ የሚደርስ እንደዛ አይነት ጥሪ የተደረገለትና የቀረበለት ማንም የለም ብሎ ነው የሚሞግተን። እንግዲህ እዚህ ላይ ሌላ የምንመለከተውና የምናስተውለው እውነት የጌታ የኢየሱስ ክርስቶስ ልጅነት እንደኛ ልጅነት የሆነ at some point የጀመረ ልጅነት አይደለም። Announce ተደረገ እንጂ ጅማሬና ፍጻሜ የሌለው የባህሪ ልጅነት ነው የጌታ የኢየሱስ ክርስቶስ ልጅነት። ዘላለማዊ ልጁ ነው ስንል ለዛ ነው። So ይሄንን የሚጠቁሙ ጥቅሶችን እንመለከታለን። እግዚአብሔር የጌታ ኢየሱስ ክርስቶስን ልጅነት announce ያደረገበት ማለት ነው። ሉቃስ 1:32 ለምሳሌ የጌታ የኢየሱስ ክርስቶስ ልጅነት የተለየ ልጅነት እንደሆነ ፍንጭ ይሰጠናል። ለማርያም የተነገራት ቃል ማለት ነው። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ እርሱም ታላቅ ይሆናል፣ የልዑል የእግዚአብሔር ልጅም ይባላል ይላታል። Son of the Most High God እንግሊዘኛው። ስለዚህ ከመላእክት እንደዚህ የተባለ የለም። Son of the Most High God፣ የታላቁ ወይም ደግሞ ከፍ ያለው የልዑል እግዚአብሔር ልጅ የተባለ የለም ከመላእክት። ነገር ግን ስለ ጌታ ስለ ኢየሱስ ክርስቶስ ሲናገር እርሱ የእግዚአብሔር ልጅ ነው፣ ውልደቱ ራሱ announce ሲደረግ በተለየ ሁኔታ ነው። ድንግል ትጸንሻለሽ ስትባል የሆነ ከመላእክትን የሚያንስ ማንነት ያለው ልጅ ሳይሆን የልዑሉ የእግዚአብሔር ልጅ እንደምትወልድ ነው የተነገራት። ማርቆስ 1:11ን ማየት እንችላለን። የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል ይለዋል ደግሞ ጌታ ኢየሱስ ክርስቶስ ሲጠመቅ። ሉቃስ 9:35፣ ማቴዎስ 17:5 ተመሳሳይ ሐሳብ ነው። ስለዚህ ጌታ ኢየሱስ ክርስቶስ በውልደቱ፣ በጥምቀቱ፣ በአገልግሎቱ እንደገና ደግሞ ከሙታን በመነሳቱ የእግዚአብሔር ልጅ እንደሆነ፣ ከመላእክት ደግሞ እንዲህ አይነት የተለየ ጥሪና የአገልግሎት ድርሻ የተሰጠው መልአክ እንደሌለ ነው የሚሞግተን ማለት ነው። Or ተደራሲያኑን የሚሞግታቸው። So እነዚህ የጌታ ኢየሱስ ክርስቶስ ልጅነት የተጠቀሰባቸው ክፍሎች ከመዝሙር 2:7 ጋር የሚስማማ ሐሳብ ያላቸው እንደሆኑ መገንዘብ እንችላለን ማለት ነው። የመረጥኩት ልጄ ይህ ነው፣ እርሱን ስሙት፣ ወይም ደግሞ ማቴዎስ ላይ እንዳለው በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው እያለ የጌታ ኢየሱስ ክርስቶስን አገልግሎት ያጸናው እግዚአብሔር አምላክ አብ ራሱ እንደሆነ ይጠቁመናል። So ከመላእክት እንደዚህ የተባለ የለም ይለናል ማለት ነው። እሺ፣ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ የሚል ጥቅስ ነው እየተመለከትን ያለው። አንደኛው ከሰባቱ ጥቅሶች እንግዲህ አንደኛው ነው ይሄኛው። እና እኔ ዛሬ ወልጄሃለሁ የሚለው ላይ ብዙ ሙግት አለ። እኔ ዛሬ ወልጄሃለሁ ማለት ምን ማለት ነው? ዛሬ፣ በተለይ ዛሬ ወልጄሃለሁ የሚለው የትኛው ዛሬ ማለት ነው? ዛሬ ሲልስ ምን ማለቱ ነው የሚል ነገር ማስተዋል ትችላላችሁ ከጥቅሱ። እና እዚህ ላይ ብዙ ሙግት አለ። ነገር ግን በዕብራውያን አውድ ካየነው የጌታ ኢየሱስ ክርስቶስን ትንሣኤና ከሙታን መነሳቱን ለማመልከት የገባ ነው። እኔ ዛሬ ወልጄሃለሁ ወይም ዛሬ የምትለው ቃል ማለት ነው፣ today የምትለው ቃል የገባችው የጌታ ኢየሱስ ክርስቶስን ከሙታን መነሳቱን ለማመልከት የገባ ይመስላል ነው የሚሉት። ለምን? ዕብራውያን ባለፈው ስንመለከት ምዕራፍ 1 ከፍ ብለን ስንመለከት ምን ይለናል? አስታውሱኝ ቅዱሳን፣ ጎበዝ የሆነ የለም። የኃጢአትን መንጻት ካስገኘ በኋላ በሰማያት በግርማው ቀኝ ተቀመጠ ይለናል። አረ መስዋዕትነቱንና ማረጉን ነው የሚያመለክተው። በእግዚአብሔር ቀኝ ተቀመጠ፣ በክብር አረገ፣ ከስም ሁሉ በላይ የሆነ ስም ተሰጠው። So ይሄንን አውድ ተከትለን ከሄድን እኔ ዛሬ ወልጄሃለሁ የሚለው ዛሬ የምትለው ቃል የምታመለክተን ኢየሱስ ክርስቶስ ከሙታን በመነሳቱ ያገኘውን የእግዚአብሔር ልጅነት or ደግሞ እዛ ውስጥ ከሙታን በመነሳቱ የታወጀውን እና የጸናውን ልጅነቱን ነው የሚያመለክተን። ምናልባት ተጨማሪ ጥቅሶችን ስንመለከት ግልጥ ይሆናል ብዬ አስባለሁ። ለምሳሌ ጳውሎስ ሐዋርያት ሥራ ምዕራፍ 13ን ብንመለከት ይህን ክፍል ብናየው ደስ ይለኛል። እንግዲህ ጥቅሶቹን እየታገልን ነው የምንሄደው ብያችኋለሁ። ሐዋርያት ሥራ ምዕራፍ 13 ከቁጥር 32 ጀምሮ ይመስለኛል። እኛም እግዚአብሔር ለአባቶቻችን ቃል የገባውን የምስራች ቃል ለእናንተ እንሰብካለን። ኢየሱስንም ከሙታን በማስነሳቱ ለእነርሱ የገባውን ቃል ለእኛ ለልጆቻቸው ፈጽሟል። ይኸውም በሁለተኛው መዝሙር እንዲህ ተብሎ ተጽፏል፣ አንተ ልጄ ነህ፣ እኔ ዛሬ ወለድኩህ ይላል ማለት ነው። ደግሞም እርሱ እንዳልበሰበሰና እግዚአብሔር ከሙታን እንዳስነሳው ለማረጋገጥ እንዲህ ብሏል እያለ ይቀጥላል። ስለዚህ ይሄ tradition ዛሬ ወልጄሃለሁ የሚለው የጌታ ኢየሱስ ክርስቶስን ትንሣኤ ለማመልከት የገባ ነው ብንል ብዙ አንስትም ማለት ነው። So ሐዋርያው ጳውሎስ ራሱ ይህንን ምንባብ የተረዳበት መንገድ ከጌታ ከክርስቶስ ኢየሱስ ጋር ትንሣኤው ጋር የተገናኘ እንደሆነ እንመለከታለን ማለት ነው። በተጨማሪ ቆላስይስ 1:18ን ማየት እንችላለን። ከሙታን በኩር ነው ይለዋል። ክፍሉን እናንብበው። Or ያወጣ ሰው፣ okay፣ እኔ ያውጥቼዋለሁ፣ ችግር የለም። እርሱ ከሁሉ በፊት ነው፣ ሁሉም ነገር በአንድ ላይ ተያይዞ የጸናው በእርሱ ነው። እርሱ አካሉ የሆነችው የቤተ ክርስቲያን ራስ ነው። በሁሉ ነገር የበላይነት ይኖረው ዘንድ እርሱ የመጀመሪያ ከሙታንም መካከል በኩር ነው የሚል ክፍል አለ እና ከሙታንም በኩር ነው፣ ከሙታን መካከል በኩር ነው የሚለን እኔ ዛሬ ወልጄሃለሁ ከምትለው ከመዝሙር 2:7 ጋር የሚገናኝ ነው። ራእይ 1:5 አሁንም መመልከት እንችላለን። ከታመነው ምስክር ከሙታንም በኩር፣ በኩር፣ በኩር የሚል ቃል እንመለከታለን እዚህ ላይ። እዚህ ዛሬ ወልጄሃለሁ የሚለውን ቃል ሲጠቀም እዚህ ጋር ጸሐፊው ኢየሱስ ክርስቶስ በመስዋዕትነቱ፣ በሞቱ እና ኃጢአታችንን ካስተሰረየ በኋላ በስርየቱ፣ ከዛም በኋላ እግዚአብሔር ያንን ስርየትን መቀበሉንና ማጽደቁን መቀበሉን አረጋግጦ ጌታ ኢየሱስ ክርስቶስን ከሙታን አስነሳው። So ከሙታን መነሳቱን ለማመልከት አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ የሚለው ትንሣኤውን ለማመልከት ነው ብለን ብንሞግት አንሳሳትም። ምዕራፍ 5 ላይም መመልከት እንችላለን። እዛው ዕብራውያን ምዕራፍ 5 ላይም እንደዚህ የሚል ፍንጭ እናገኛለን። ምዕራፍ 5 ቁጥር 5 ላይ አሮን እንደተጠራ በእግዚአብሔር መጠራት አለበት እንጂ ይህንን ክብር ለራሱ የሚወስድ ማንም የለም። እንዲሁም ክርስቶስ ሊቀ ካህናት የመሆንን ክብር ለራሱ አልወሰደም። ነገር ግን እግዚአብሔር አንተ ልጄ ነህ፣ እኔ አባት ሆንሁህ አለው ይላል። So እግዚአብሔር አከበረው ጌታ ኢየሱስ ክርስቶስን። እንዴት ነው ያከበረው? ከሙታን በማስነሳት። So ይሄንን ክፍል በእንደዚህ መንገድ ብንረዳው ነው ልክ የምንሆነው ብዬ አስባለሁ። እንደዛ ነው የሚሞግቱት። አንተ ልጄ ነህ፣ ዛሬ ወልጄሃለሁ። ስለዚህ ዛሬ የምትለው ቃል የገባችው የጌታ ኢየሱስ ክርስቶስ የማዳን ስራን መፈጸሙንና ከሙታን በክብር መነሳቱን፣ ከኃይልና ከስልጣን በላይ መሾሙን ለማመልከት ነው። እናስ ከተባለ ከመላእክት እንዲህ አይነት ክብር የተሰጠው የለም። ዛሬ ወለድኩ የተባለ የለም። መዳናችንን ፈጽሞ በእግዚአብሔር ቀኝ የከበረ ማንም የለም። ስለዚህ ኢየሱስ ክርስቶስ ከመላእክት ይበልጣል ብሎ የሚሞግተን ለዛ ነው። ከመላእክት ይህን ክብር የወሰደ የለም። ይሄ ጥሪ የደረሰው የለም። ዛሬ ወልጄሃለሁ ያለው የለም። So ዛሬ ወልጄሃለሁን ዝም ብለን አንብበን ብናልፋት ይሄ ሁሉ ያመልጠናል። እና ትልቅ ሚስጥር ነው የተሸከመው የጌታ ኢየሱስ ክርስቶስ ትንሣኤ የቤተ ክርስቲያን ራስነትን ሰጠው። ከኃይል ከአለቅነት ባለፈው ያየናቸው ኤፌሶን 1:20 ከሙታን ሲነሳ ጌታ ኢየሱስ ክርስቶስ ከኃይል፣ ከስልጣን፣ ከአለቅነት ሁሉ በላይ፣ ከጌትነት ሁሉ በላይ ከፍ ያለ ስምና ስፍራ ተሰጠው። ከመላእክት ይህንን ክብርና ጥሪ ያገኘ በፍጹም ማንም የለም። እሺ፣ ሁለተኛ ጥቅስ ደግሞ ይሞግታቸዋል። ወይስ ደግሞ እኔ አባት እሆነዋለሁ እርሱም ልጅ ይሆነኛል ያለው ከመላእክት ከቶ ለማን ነው ይላል። አሁንም የልጅነትን ሐሳብ ነው የሚያነሳው የዕብራውያን ጸሐፊ። አሁን ደግሞ ወደ ሁለተኛ ሳሙኤል ምዕራፍ 7 ቁጥር 14 ይወስዳቸዋል አንባቢዎቹ፣ ወይም ደግሞ አንደኛ ዜና ምዕራፍ 17 ቁጥር 13 አንደኛ ዜና ምዕራፍ 28ንም ማየት ትችላላችሁ። ተመሳሳይ ሀሳብ ነው። ወደ ሁለተኛ ሳሙኤል ምዕራፍ 7 ቁጥር 14 ይወስዳቸውና እኔ አባት ሆነዋለሁ እርሱም ልጅ ይሆነኛል ያለው ከመላእክት ከቶ ለማን ነው ይልና ይሞግታል። እርሱንም ብናነባው ደስ ይለኛል። ሁለተኛ ሳሙኤል ምዕራፍ 7። ለሕዝቤ ለእስራኤልም መሪዎች ከሾምኩለት ጊዜ አንስቶ እንዳደረግኩበት ሁሉ ከእንግዲህ አላደርግበትም። እንዲሁም ከጠላቶች ሁሉ እጠብቅሃለሁ። እግዚአብሔር ራሱ ቤት እንደሚሰራልህ ይነግርሃል። ዕድሜህን ጨርሰህ ከአባቶች ጋር በምታንቀላፋበት ጊዜ በእግርህ እንዲተካ ከላይ ጀምሬ ስለማነባው ነው፣ ይቅርታ። ከአብራክህ የተከፈለ ዘር አስነሳልሃለሁ ይለዋል። መንግስቱንም አጸናለሁ። ለስሜ ቤት የሚሰራ እርሱ ነው። እኔም የመንግስቱን ዙፋን ለዘላለም አጸናለሁ። አባት እሆነዋለሁ፣ እርሱም ልጄ ይሆናል። በደል ቢፈጽም ግን ሰዎች በሚቀጡበት በትር እቀጣዋለሁ። የሰው ልጆችም በአለንጋ እንደሚገረፉ ገርፈዋለሁ። ምሕረቴን ካንተ በፊት ካስወገድኩት ከሳኦል እንዳራቅኩ ከእርሱ አላርቅም እያለ ይቀጥላል። አባት ሆነዋለሁ፣ ልጄ ይሆናል የሚል ሀሳብ ያነሳል። እንግዲህ ይህንን የሚናገረው በቀጥታ ነቢዩ ናታን ይመስለኛል። ነቢዩ ናታን ዳዊት በልበ ቅንነት እኔ በዝግባ ቤት እየኖርኩኝ እንዴት የእግዚአብሔር ቤት በድንኳን ይንከራተታል ብሎ አስቦ ምድረ ገባ። በቃ ጫካ ገባና ዛፍ ምናምን ሊቆርጥ ሲል ነው እግዚአብሔር ነብዩን ልኮ፣ ታሪኩን ታውቁታላችሁ። ስለዚህ ለዳዊት ቃል ይገባለታል እግዚአብሔር በነብዩ በናታን በኩል፣ አንተን አይደለህም ቤት የምትሰራልኝ፣ ልጅ ሰለሞን ነው ይለዋል። ግን እዚህ ጋር ከሰለሞንም ያለፈ ተፈጻሚነት ያለው አንድ ትንቢት እንመለከታለን። የመንግስቱን ዙፋን ለዘላለም አጸናለሁ ይላል። የሚገርም ነው። ስለዚህ በመጽሐፍ ቅዱስ ወይም ደግሞ በብሉይ ኪዳን ትንቢቶች ውስጥ ድርብ ተፈጻሚነት ያላቸው ትንቢቶች እንዳሉ ምሁራን ያስረዱናል ወይም ደግሞ አሉ። አንደኛው ይሄ ነው። ድርብ ተፈጻሚነት ምን ማለት ነው? ወይም double fulfillment ይሉታል። አንደኛ እዛው በተነገረበት አውድ ይፈጸማል ቃሉ። ሁለተኛ ደግሞ ወደ ጌታ ኢየሱስ ክርስቶስ ወደሚመጣው ወደ እስራኤል መሲህ የሚጠቁም ትንቢት ይሆናል ማለት ነው። ስለዚህ በክርስቶስ ኢየሱስ ሙሉ ፍጻሜ ያገኛል። እንደገና ደግሞ በተነገረበት አውድ ፍጻሜ ያገኛል እና ድርብ ፍጻሜ or double fulfillment ይሉታል። So እንዴት ነው የተፈጸመው ብለን ብንመረምር፣ እንዴ ዳዊት ቤት አትሰራልኝም ተብሎ ከተከለከለ በኋላ ልጅ ነው ይለዋል። So ስለ ሰለሞን ነው የሚናገረው ይሄ ክፍል ሁለተኛ ሳሙኤል 7:14። የሰለሞንስ መንግስት ብላችሁ ደግሞ ጠጋ ብላችሁ ጠለቅ ብላችሁ ብትጠይቁ ትንቢቱ ተፈጽሟልም አልተፈጸመምም? እንዴት ነው የተፈጸመው ካላችሁ ምንም ጥያቄ የለውም። አንደኛ ነገስት ከምዕራፍ 1 እስከ 10 ድረስ ማንበብ ይቻላል። ሰለሞን የዳዊት ልጅ በእግዚአብሔር ተመርጦ ቤተ መቅደሱን እንዴት አስውቦ እንደሰራ ማለት ነው። ስለዚህ የእግዚአብሔርን ቤተ መቅደስ ሰርቶ ጨርሶታል። እግዚአብሔር በክብር ጎብኝቶታል። ቤተ መቅደሱ የሚያስደንቅ ነው። ነገር ግን ደግሞ የሰለሞን ዙፋን ለዘላለም ጸንቷል እንዴ? ጸንቷል የምትሉ ናችሁ? አልጸናም። ለዘላለም አልጸናም። የራሱ የሰለሞን ዙፋን ማለት ነው። ለምን? እስከ ምዕራፍ 1፣ አንደኛ ነገስትን ከምዕራፍ 1 እስከ 10 ድረስ አንብበን ተደንቀን በሰለሞን ታማኝነት፣ በሰለሞን ጥበብ፣ በሰለሞን ታላቅነት፣ በእስራኤል ነገስታት ታሪክ በጣም ወርቃማው ዘመን የሚባለውን ያስቀጠለው የሰለሞንን ታሪክ አንብበን ተደንቀን ሳንጨርስ ምዕራፍ 11 ላይ ስንገባ ነገር ይበላሻል። ስለ አንደኛ ነገስት ነው ማወራችሁ፣ ስለ ሰለሞን ስርወ መንግስት ማለት ነው። ለዚህ ዙፋኑ ለዘላለም እንዳልጸና እንመለከታለን። የራሱ የሰለሞን ዙፋን ይነቃነቃል።
በተለይ ምዕራፍ 11ን የቤት ስራ ሆኖ ይሁናችሁ አንብቡት። እስከ ምዕራፍ 10 ጥሩ መጥቶ መጥቶ ምዕራፍ 11 ላይ የሰለሞን ዙፋን ይነቃነቃል። ማለት እንዴት ነው የሚነቃነቀው? በአሕዛብ ፍቅር፣ በአሕዛብ ሴቶች ፍቅር ይነደፍና ሰለሞን፣ ታሪኩን ታውቁታላችሁ፣ እግዚአብሔርን ከመታዘዝ ይጎድላል። እንደውም የአሕዛብ ሴቶችን እየሰማ እግዚአብሔርን የሚያስቆጣ፣ እግዚአብሔር ተቆጣው ይላል እዛው ምዕራፍ 11 ላይ። እግዚአብሔር ተቆጥቶም አልቀረ፣ ነቢያትን ልኮ ወዲያው ጠላቶች ብቅ ብቅ ይሉበታል። ከጎረቤት ሀገር አንድ ጠላት፣ ከዚህኛው በኩል አንድ ጠላት፣ ንጉሶ ጠላት የሆኑ ነገስታት ብቅ ይሉበታል። ከዛም እግዚአብሔር አልተወውም። ከራሱ ቤትን ከሚያገለግሉት መካከል ደግሞ ኢዮርብዓምን ጠላት አድርጎ ያስነሳበታል። ለኢዮርብዓም ነቢይ ይመጣና ከሰለሞን መንግስት፣ ከሰለሞን ግዛት፣ ከእስራኤል ግዛት 10ሩን ትወስድበታለህ ብሎ ጨርቅ ቀዳዶ 10ሩን ይሰጠዋል። ስለዚህ የሰለሞን ዙፋን እንዳልጸና እንመለከታለን። የሰለሞን ዙፋን ብቻ አይደለም፣ የዳዊት ስርወ መንግስት አደጋ ውስጥ በየጊዜው እንደሚገባ እንመለከታለን። ያለ እግዚአብሔር ምሕረት የዳዊት ዙፋን ሊጸና እንደማይችል እኮ ነው ብሉይ ኪዳን የሚነግረን። So ሰለሞን በዚህ ሁኔታ ይዋረዳል። ይባስ ብሎ ታሪኩን ለማሳጠር እግዚአብሔር እያስጠነቀቀ እያስጠነቀቀ የይሁዳን፣ ያው ኢዮርብዓም 10ሩን የእስራኤል ነገዶች፣ የእስራኤል ግዛቶች ወስዷል ብያችኋል። ታሪኩን ታውቁታላችሁ። ነገር ግን ስለ ዳዊት ስል ነው እርሱንም ኢየሩሳሌምንም የማቆያት ብሎ ነው እግዚአብሔር ቃል የሚገባው። ኢየሩሳሌምም ከዳዊት ስርወ መንግስት ጋር የምትቀጥለው፣ የይሁዳ ነገድ ከዳዊት ስርወ መንግስት ጋር የሚቀጥለው በምህረቴ ነው እያለ ነው እግዚአብሔር። So ይባስ ብሎ ያም ኢየሩሳሌምም ካለመታዘዟ ብዛት በ586 ዓመተ ምህረት በባቢሎን ተማርከው ቤተ መቅደሱ ይፈርሳል። ለዚህ ቤተ መቅደሱ ፈረሰ፣ ህዝቡም ተማረከ። ታዲያ ምንድን ነው ዙፋንህ ለዘላለም ይጸናል የሚባለው ካላችሁ፣ በዛ ውስጥ እግዚአብሔር ተስፋ አስቀምጧል። እንደዛ እየቀጣቸው፣ እንደዛ ለምርኮ አሳልፎ እየሰጣቸው፣ እንደዛ እየተሰቃዩ፣ እግዚአብሔር ግን በየጊዜው ነቢያትን እየላከ ወደ ይሁዳ ምድር መሲህ እንደሚመጣ፣ የዳዊት ስርወ መንግስት ለዘላለም እየጸና እንደሚቀጥል ያስታውሳቸዋል። ለዚህ ነው ኢሳይያስ ምዕራፍ 7 ከቁጥር 14 መመልከት ትችላላችሁ። ኢሳይያስ ምዕራፍ 9፣ ኢሳይያስ ምዕራፍ 11፣ ኢሳይያስ ምዕራፍ 53። ኢሳይያስ በተለይ ስለ ኢየሱስ ክርስቶስ፣ ስለ መሲሁ፣ ስለሚመጣው የእስራኤል መሲህ በመተንበይ ይታወቃል። ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል ያለው እኮ ኢሳይያስ ነው። ይሄም ድርብ ተፈጻሚነት ካላቸው ትንቢቶች መካከል አንዱ ነው። አካዝ ነው ምልክት ጠይቅ ይባልና እኔ እግዚአብሔርን አልፈታተንም፣ ምልክት አልጠይቅም ብሎ ሲቅለሰለስ እግዚአብሔር ተናዶ ነው እንደውም የሚነግረው። አልጠይቅም አልክ፣ እንደውም ራሱ እግዚአብሔር ምልክት ይሰጣቸዋል። ምን? ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች ይልና ይሄ ትንቢት እዛው በአካዝ ዘመን ይፈጸማል። ግን ደግሞ አሻግሮም ደግሞ ይመለከታል ትንቢቱ ወደ ኢየሱስ ክርስቶስ። እንዴት ተፈጸመ ሲባል ማቴዎስ ነው የኢሳይያስ ትንቢቶች በተለይ ደግሞ የብሉይ ኪዳን ትንቢቶች እየተፈጸሙ እንደሆነ የሚነግረን፣ እንዲህ ተብሎ እንደተጻፈ፣ በነቢዩ ኢሳይያስ እንዲህ ተብሎ እንደተጻፈ ብሎ የሚነግረን ማለት ነው። ስለዚህ እኔ አባት እሆነዋለሁ እርሱም ልጅ ይሆነኛል ያለው ከመላእክት ከቶ ማን ነው ብሎ የሚያስታውሰው ዕብራውያን በጌታ በክርስቶስ ኢየሱስ ተፈጽሟል። ከመላእክት ደግሞ እንደዚህ የተባለ የለም። ይሄ የተባለው ለጌታ ለኢየሱስ ክርስቶስ ነው፣ ለሚመጣው የእስራኤል ነብይ ነው። ስለዚህ እነዚህ የነገርኳችሁን ጥቅሶች መመልከት ትችላላችሁ። ስለ ኢየሱስ ክርስቶስ በጣም የሚታወቁ የኢሳይያስ ማለት ነው። ሌላ እስካላችሁ ኤርሚያስ ምዕራፍ 23 እነሆ ለዳዊት ጻድቅ ቁጥቋጦ የማስነሳበት ዘመን ይመጣል ይለናል።
ኤርሚያስ ምዕራፍ 33 ቁጥር 15ንም መመልከት ትችላላችሁ። ተመሳሳይ ናቸው። በዚያም ዘመን ለዳዊት የጽድቅን ቁጥቋጦ አበቅልለታለሁ፣ እርሱም ፍርድና ጽድቅን በምድር ያደርጋል ይላል። ሚኪያስ ምዕራፍ 5 ቁጥር 2 አንቺ ቤተልሔም ከይሁዳ ከተሞች ከቶ አታንሺም ብሎ ስለ ኢየሱስ ክርስቶስ ይነግረናል። እነዚህ ሁሉ ወንጌላውያን ሲጽፉልን ተፈጽሟል፣ እንዲህ ተብሎ እንደተጻፈ ተፈጽሟል ብለው ይነግሩናል። ሉቃስ 1:33ን ተመልክተናል። በያዕቆብ ቤትም ላይ ለዘላለም ይነግሳል፣ ለመንግስቱም ፍጻሜ የለውም ብሎ መልአኩ ገብርኤል የሚያበስረው ከዳዊት ዘር ስለሆነው ስለ ኢየሱስ ክርስቶስ ነው። አሜን ነው። እግዚአብሔር ይመስገን። ዋው ፈጠንኩባችኋል። እግዚአብሔር የተመሰገነ ይሁን ስለሰጠን ጻድቅ ዘር። አሜን። ስለዚህ ሰለሞንና ከሱ በኋላ ተከትለው የነገሱት ነገስታት ቢደክሙም የጸና ዘር አለ። ለዚህ ነው በወንጌላት ላይ የዳዊት ልጅ ሆይ ማረን፣ የዳዊት ልጅ ሆይ ማረን እያሉ ኢየሱስ ክርስቶስን የሚጠሩት። ለዘላለም የጸና መንግስት የመሰረተው እሱ ብቻ ነው። ቅድም ጸሎታችንን ስንጀምር እንዳነበብነው እንደ ራእይ መጽሐፍ እውነተኛና ታማኝ የሆነ፣ ለዘላለም እውነተኛና ታማኝ የሆነ ጌታ እሱ ብቻ ነው። ከመላእክት እንደዛ የተባለ የለም። እንግዲህ ለማነጻጸር ራሱ ይከብዳል። ይህንን ርቀት በምንም አትሞሉትም። በመላእክትና በክርስቶስ ኢየሱስ መካከል ያለውን ርቀት እንዴት አድርጋችሁ ትሞሉታላችሁ? ለዘመናት ሲነገርለት የነበረውን፣ ለዘመናት ተስፋ ሲሰጥለት የኖረውን ከመላእክት እንዲህ የተባለ፣ በዚህ ያህል ትኩረት፣ በዚህ ያህል አጽንኦት፣ በዚህ ያህል ተስፋና ጉጉት በየትንቢቱ በየነቢያቱ የተናፈቀ፣ የተወደደ፣ የተመረመረ ማንነት ቢኖር መልአክ ሳይሆን ኢየሱስ ክርስቶስ ነው። የዳዊት ልጅ ነው። በያዕቆብ ቤት ላይ ለዘላለም ይነግሳል። የሚገርመኝን ቃል አንብቤ እንጨርሳለን። 1:30 ሊሆን ነው። ማቴዎስ ምዕራፍ 12 ከቁጥር 38 እስከ 42 ተመልክታችሁ እንደሆነ ፈሪሳውያን ይመጡና ምን ምልክት፣ ያው አይሁድ እንደዚህ አይነት ነገር ምልክትን ይሹ የለ እና መሲህ ለመሆንህ ምን ምልክት ታሳየናለህ ሲሉት፣ ለዚህ ትውልድ ባነበው ይሻላል። አንብበን እንጨርስ። ማቴዎስ 12። ከዚያም አንዳንድ የአይሁድ ሃይማኖት መምህራንና ፈሪሳውያን መምህር ሆይ ከአንተ ታምራዊ ምልክት ማየት እንፈልጋለን አሉት። እርሱ ግን መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድ ምልክትን ይጠይቃል፣ ነገር ግን ከነቢዩ ዮናስ ምልክት በስተቀር ሌላ ምልክት አይሰጠውም። ዮናስ በዓሣ አንበሪ ሆድ ውስጥ 3 ቀንና 3 ሌሊት እንደቆየ እንዲሁ የሰው ልጅ 3 ቀንና 3 ሌሊት በምድር ሆድ ውስጥ ይቆያል። የነነዌ ሰዎች በፍርድ ዕለት ከዚህ ትውልድ ጋር ተነስተው ይፈርዱበታል፣ እነርሱ በዮናስ ስብከት ንስሐ ገብተዋልና፣ እነሆ ከዮናስ የሚበልጥ እዚህ አለ ይልና በፍርድ ዕለት የደቡብ ንግሥት ከዚህ ትውልድ ጋር ተነስታ ትፈርድበታለች፣ የሰለሞንን ጥበብ ለመስማት ከምድር ዳርቻ መጥታለችና፣ እነሆ ከሰለሞን የሚበልጥ እዚህ አለ። አሜን። እግዚአብሔር የተመሰገነ ይሁን። ከሰለሞን የሚበልጥ እዚህ አለ ይላቸዋል ጌታ ኢየሱስ ክርስቶስ ስለ ራሱ ሲናገር ማለት ነው። ስለዚህ ናታን ለነቢዩ ለዳዊት፣ ዳዊት ነብይ ነው of course። ነቢዩ ናታን ለነቢዩ ዳዊት የሰጠው ተስፋ ተፈጸመ አልተፈጸመም?
ተፈጸመ። ምንም ጥያቄ የለውም። ገናም ደግሞ ጌታ ኢየሱስ ክርስቶስ ለዘላለም ጌታ ሆኖ የሚነግስ ስለሆነ፣ ዘላለምን ስለምንቀላቀል ይሄ እውነት ይቀጥላል። ስለዚህ ከሰለሞን የሚበልጥ በዚህ አለ ብሎ ጌታ ኢየሱስ ክርስቶስ የብሉይ ኪዳን ነቢያት ፍጻሜ እንደሆነ፣ ከሰለሞንም የሚበልጥ እንደሆነ ይነግረናል። እግዚአብሔር የተመሰገነ ይሁን። ሌላዋን ቁጥር ደግሞ ቀስ እያልን ሳምንት እንቀጥላለን። እግዚአብሔር ጸጋ ይብዛላችሁ። ተባረኩ።